Get ready, strap in, it's time to ignite.
ማንቸስተር ዩናይትዶች አንቶኒን ከመሸጥ ይልቅ አንድ ከዚህ ቀደም አብሮት የተጫወተን ተጫዋች በማምጣት የመጨረሻ እድል ሰጥተው ለመሞከር መወሰናቸው ተሰምቷል። በአያክስ አምስተርዳም ሳለ በቀኝ መስመር ተመላላሽነት አብሮት ይጫወት የነበረውን ኑሳይር ማዝራዊን ወደ ኦልትራፎርድ በማምጣት አንቶኒ ብቃቱን መልሶ ያገኝ ዘንድ እንዲያግዘው ለማድረግ ዩናይትዶች ውሳኔ አሳልፈው እንቅስቃሴ መጀመራቸው ተሰምቷል። እንግዲህ አንቶኒ 82 ሚሊዮን ፓውንድ ወጥቶበት ወደ ኦልትራፎርድ ከመጣ በኋላ ብዙ ትችቶችን አስተናግዷል። ምክንያቱም ከወጣበት ገንዘብ ጋር የማይመጣጠን አይነት ብቃት ነው ያሳየው። ምንም አይነት ግልጋሎት አልሰጠም። ጎል የሆኑ እድሎችን አመቻችቶ አይፈጥርም፣ አያቀብልም፣ ጎሎችን አያስቆጥርም። አጠቃላይ በአያክስ የነበረው አንቶኒ በጣም ዝቅ ብሎ ነው ኦልትራፎርድ የመጣውና ደጋፊዎችም ጭምር ተስፋ ቆርጠውበታል። ግን ደግሞ ይህንን ተጫዋች ያመጡት አሰልጣኝ ኤሪክ ቴንሃህ ነበሩና ተጫዋቹን ከማሰናበት ወይም ወደ ሌላ ክለብ ከመሸኘት ይልቅ ይህንን እድል ለመሞከር መወሰናቸው ተሰምቷል። እንግዲህ ከሳምንት በፊት በወጡ ዘገባዎች ማንቸስተር ዩናይትድ አንቶኒን ሳምንታዊ ደመወዙን ችሎ የሚወስደው ተጫዋች ካለ፣ የሚወስደው ክለብ ካለ በውሰት ለመስጠት ፈቃደኛ መሆናቸው ተሰምቶ ነበር። በተለይ ስካይ ስፖርት ጀርመኒ ይዞት የወጣው ዘገባ እንደሚያሳየው ማንቸስተር ዩናይትዶች ኑሳይር ማዝራዊን ለማስፈረም ለባየር ሚዩኒኮች ጥያቄ ለማቅረብ መዘጋጀታቸው ነው የተጠቀመው። ሁለቱ ተጫዋቾች በአያክስ አምስተርዳም ሳሉ በጣም ጥሩ ጥምረት አሳይተው በተለይ ደግሞ ለአንቶኒ ጎልቶ መታየት የሞሮኮዊው የቀኝ መስመር ተመላላሽ ኑሳይር ማዝራዊ ምርጥ እገዛ አስተዋጽኦ እንደነበረው ይታወቃል። አሁን በዚህ ቦታ ላይ የሚጫወተው ዋን ቢሳካ በቂ ግልጋሎት እየሰጠው አይደለም። ምናልባት ባለፈው በጣም ደካማ በነበረው የዩናይትድ የመከላከል አደረጃጀት ውስጥ ጥሩ ተጫዋቾች ብለን ከምንጠራቸው መካከል አንዱ እሱ ነበረ። በእርግጥ ያው ዳሎ ምንም ጥያቄ የለውም። በዛ መስመር ላይ የዩናይትድ ምርጥ ተጫዋቹ ነው። አመቱን አሳልፈዋል። ዲዮጎ ዳሎ የደጋፊዎች የአመቱ ምርጥ ቡድን ምርጥ ተጫዋችም ተብሎ ተመርጧል፣ እናስታውሳለን። ግን ዋንቢሳካም ቢሆን ካለፈው አመት የተሻለ የተጠናቀቀ የውድድር አመት ላይ በዩናይትድ ጥሩ ግልጋሎት ሰጥቷል። ግን ደግሞ አንቶኒን በማጉላት ደረጃ ወይም አንቶኒን አግዞ ለአንቶኒ የተሻለ service አቅርቦ አንቶኒ የበለጠ ጎልቶ እንዲወጣና በራስ መተማመኑን መልሶ እንዲያገኝ በማድረግ በኩል ግን አሮን ዋንቢሳካ ጥሩ ነገር አልሰራም በሚል ለሽያጭ ከቀረቡ የክለቡ ተጫዋቾች መካከል አንዱ ነው ተብሏል። ማንቸስተር ዩናይትድ እዚህ ቦታ ላይ እንግዲህ ማዝራዊን ለማምጣት 21 ሚሊዮን ፓውንድ አካባቢ ወጪ ማድረግ ይጠበቅበታል። በዚህ ቦታ ላይ ብዙ ሌሎች የቀኝ መስመር ተከላካዮችንም በአማራጭነት ይዘዋል ማንቸስተር ዩናይትዶች። ግን ኤሪክ ቴንሃግ ከዚህ በፊት በአያክስ አብሯቸው የሰራውን የ26 ዓመቱን ሞሮኮዊ ለማምጣት ቅድሚያ ሰጥተው የዝውውር ጥያቄ ለባየርን ለማቅረብም በዝግጅት ላይ መሆናቸው ነው የተሰማው። 2018 ላይ አብረው ሰርተዋል። 2018 ላይ አብረው ሰሩ። ከዛ በኋላ ነው እንግዲህ ወደ ኦልትራፎርድ እስከሚመጡ ጊዜ ድረስ አብረው ሰርተው ነበር። 2021 ግንቦት ወር ላይ ወደ ባየርን አመራ። ክረምት ላይ ደግሞ እንደዚሁ አንቶኒ ወደ ማንቸስተር ዩናይትድ አመራና የሁለቱ ተጫዋቾች ጥምረት በጣም ጥሩ የነበረ፣ መነጋገሪያ የነበረ ጥምረት ነው። በቻምፒዮንስ ሊጉ በጣም አስገራሚ ጉዞ ሲያደርጉም ሁለቱ ተጫዋቾች ላይ በቀኝ መስመር በኩል ያደርጉት የነበረው የተጋጣሚ ቡድንን ተከላካዮች ፋታ የመንሳት ፍርርቅ በጣም አስገራሚ ነበር። ያንን ትውስታ ለመመለስ ያሰቡ ይመስላሉ። በተለይ ደግሞ አንቶኒ ይህን ያክል ገንዘብ ወጥቶበት እንደዚሁ ከሰረ ተብሎ ከመውጣት ይልቅ ይሄኛውን ሁለተኛ አማራጭ ለመጠቀም እቅድ መያዙ ነው የተነገረው። ኑሰር ማዝራዊ ባየር ሚዩኒክን ከተቀላቀለ ወዲህ በጣም ጥሩ አገልግሎት እየሰጠ ይገኛል። በእርግጥ አልፎ አልፎ የሚገጥሙት ጉዳቶች form ኡን እንዳይጠብቅና በረጅም ጊዜ ቦታውን አስጠብቆ እንዳይጫወት አድርገውታል። ግን ከጉዳት ነጻ በሆነባቸው ጊዜያት በጣም ጥሩ የቀኝ መስመር ተከላካይ እንደሆነ በደንብ አሳይቷል። እንግዲህ ማንቸስተር ዩናይትድ ክረምት ላይ ብዙ ተጫዋቾችን ያስወጣል። ከነዚህ ከተጫዋቾቹ በተጨማሪ አጠቃላይ የቡድኑን ሰራተኞች፣ የቡድኑን staff ም ቁጥር የመቀነስ ስራ ተጀምሯል ተብሏል። እስከ 250 ሰራተኞች ይሰናበታሉ ተብሏል። አብዛኞቹ የክለቡ staff አባላትም ቅድመ ውድድር ዝግጅት ላይ አብረው ከቡድኑ ጋር ወደ አሜሪካ እንዳይሄዱ እንደተደረገም ጭምር ተነግሯል። እንግዲህ ከዚህ ክለቡ እየተገበረ ካለው የሰራተኛ ቅነሳ ጋር በተያያዘ ተጫዋቾቹም ተጠቃሽ ናቸው። ብዙ ተጫዋቾች ከዚህ ጋር ተያይዞ ስማቸው ተነስቷል። እነ ካዜሚሮ፣ ሃሪ ማጓየር፣ ክሪስቲያን ኤሪክሰን፣ አሮን ዋንቢሳካ የመሳሰሉ ተጫዋቾች፣ ስኮት ማክቶሚናይ ከክለቡ ክረምት ላይ እንደሚለቁ የሚጠበቁ ተጫዋቾች ናቸው እና እዚህ ቀይ መስመር ላይ ከተያዙ የዩናይትድ አማራጮች መካከል ዋነኛው ማዝራዊ ነው። በተከላካይ መስመር ላይ ሌላ ተጫዋችም ለማምጣት ጥያቄ አቅርበዋል አይደል? ከዛው ከባየር ሚዩኒክ ማቲያስ ደሊን ለማምጣት ጥያቄ አቅርበው ነበር። ነገር ግን ማቲያስ ደሊ ዩናይትድ ያቀረበው ከ30 ሚሊዮን ፓውንድ ያልበለጠ ገንዘብ በቂ አይደለም፣ የምፈልገው 50 ሚሊዮን ዩሮ ያላነሰ ገንዘብ ነው በሚል የዩናይትዶችን ጥያቄ ውድቅ ማድረጉ ተሰምቷል። ስለዚህ ሁለተኛ ከባየርን ለማምጣት ዩናይትዶች እንደ እቅድ የያዙት ተጫዋች ኑሳይር ማዝራዊ ይሆናል። ገና በይፋ ይፋዊ ጥያቄ አላቀረቡም ዩናይትዶች ለማዝራዊ። የባየር ሚዩኒክ ምላሽስ ምን ሊሆን ይችላል? የገበያ ዋጋው 21 ሚሊዮን ፓውንድ አካባቢ የሚጠጋ ነው። ይህንን ገንዘብ ለመክፈል ዩናይትዶችስ ፈቃደኛ ናቸው ወይ የሚለው ገና አልታወቀም። ፍላጎታቸው ብቻ ነው የተሰማው። ግን ይህንን ገንዘብ ከፍለው ተጫዋቹን የማምጣቱ እቅድ ሁለት ዓላማ ነው ያለው በዩናይትዶች በኩል። የመጀመሪያው ቀኝ መስመር ላይ አሮን ዋንቢሳካን የሚተካ ትክክለኛ ተጫዋች ማግኘት ነው። ከዋንቢሳካ በጣም የተሻለ ተጫዋች ነው ኑሳይር ማዝራዊ። ሁለተኛው ደግሞ 82 ሚሊዮን ፓውንድ ዋጋ ወጥቶበት ሊከሽፍ ወይም flop ሊያደርግ የቀረበውን አንቶኒን መልሶ ለማግኘት ይህኛው አማራጭ ያስፈልገናል ተብሎ ታምኗል። ስለዚህ የኑሴር ማዝራዊ ዝውውር ሁለት ዓላማ ያለው ነው። አንድ የቀኝ መስመር ተከላካይ የማግኘትና የቀኝ መስመር አጥቂን መልሶ የማግኘት እቅድ ያለው እንደመሆኑ መጠን ከባየርን የሚጠየቁትን የዝውውር ገንዘብ ለመክፈል በዩናይትዶች በኩል ድፍረት አለ የሚሉ መረጃዎች እየወጡ ይገኛሉ። ከዚሁ ከዩናይትድ ጋር በተያያዘ ያው ሰሞኑን በጭምጭምታ እየተነሱ ያሉ መረጃዎችን አብረን እንመልከት። የማቲያስ ዴሊ ጉዳይ ዩናይትዶች ያቀረቡትና ባየርን የጠየቀው ገንዘብ የሚመጣጠን ባለመሆኑ ባየርን የዩናይትድን ጥያቄ ውድቅ ማድረጉ ተሰምቷል። የማኑኤል ኡጋርቴ ጉዳይ ግን ከቀን ወደ ቀን እየቀረበ መምጣቱም ነው የተነገረው። ማኑኤል ኡጋርቴ ከፓሪስ ሳን ዠርመን ጋር የመለያየቱ ነገር እርግጥ የሆነ ይመስላል። ወደ ኦልትራፎርድ ለመምጣት ቀርቧል። በተለይ ደግሞ ጄደን ሳንቾን ይፈልጋል የፈረንሳዩ ሻምፒዮን ፓሪስ ሳን ዠርመን። ጄደን ሳንቾን ለማግኘት የግድ ኡጋርቴን መልቀቅ ይኖርበታል። ምንም እንኳን ቦታቸው ተመሳሳይ ባይሆንም ይህ የ financial fair play ስጋት እንዳይኖርበት ኔቬሽን እሱ ቦታ ላይ፣ ኡጋርቴ ቦታ ላይ ማምጣት ይፈልጋል። የእሱ ዝውውር እየተጠናቀቀለት እንደመሆኑ መጠን ኡጋርቴን የመልቀቅ እድል ይኖረዋል። ጀደን ሳንቾን ደግሞ አሁን በሚባለው ደረጃ፣ መረጃዎች በሚጠቁሙት ደረጃ ሳንቾን የሚፈልግ ከሆነ ፓሪስ ሳን ዠርመን የሚያስወጣው ተጫዋች መኖር ስላለበት ኡጋርቴን ወደ ዩናይትድ የመሸኘቱ ነገር እርግጥ ነው እየተባለ ይገኛል። ስለዚህ ማንቸስተር ዩናይትዶች ቀደም ሲል በጣም ቁልፍ ሁለት ዝውውሮችን አድርገዋል። ጆሹዋ ዚርክዜን በፊት መስመር አስፈርመዋል። ባለፈው የውድድር ዘመን ጥርስ አልባ የነበረው የዩናይትድ የፊት መስመር አሁን ይበልጥ ወደ ሞገሱ እንደሚመለስ ደጋፊዎችም ተስፋ ያደረጉበት ነው። ተከላካይ መስመሩ ያፈስ ነበር። በተለይ ከጉዳት ጋር በተያያዘ በጣም ብዙ የተፈራረቁ ተጫዋቾች አሉ ተከላካይ መስመር ላይ። አሁን ሁነኛ ወጣት ተጫዋች ሌኒ ዮሮን አግኝተዋል። ስለዚህ ጥርስ አልባ የነበረው የፊት መስመር አሁን መናከስ ይጀምራል። ያፈስ የነበረው ተከላካይ መስመሩ ደግሞ ይበልጥ ጠንከር ይላል። መሀል ላይ ሁኔታዎችን የሚያቀናብር፣ የብሩኖን ጫና የሚቀንስና የሚጋራ ተጫዋች ያስፈልጋቸዋል። ኡጋርቴ ትክክለኛው ሰው ሆኖ ድርድሩ ቀጥሏል። ተጨማሪ ደግሞ ቀኝ መስመር ላይ ልክ እንደ ዳያጎ ዳሎ መስመሩን በደንብ ጠንካራ የሚያደርግ እና ሁለቱንም መስመሮች ሚዛናቸው እንዲጠብቁ የሚያደርግ ተጫዋች ያስፈልጋቸዋል። ኑሳይር ማዝራዊ ትክክለኛው ሰው ነው ተብሎ ድርድሮቹ ተጀምረዋል። የሚቀጥለው የውድድር ዘመን ማንቸስተር ዩናይትድ ለደጋፊዎች ብቻ ሳይሆን ለሌሎችም ደጋፊ ላልሆኑ ተመልካቾች ለማየት የሚያጓጓ ሆኗል። ይህን ለመመልከት ደግሞ ጊዜው የቀረበ ይመስላል። ከ2 ሳምንት በኋላ የኮሚኒቲ ሽልድ ጨዋታ ከማንቸስተር ሲቲ ጋር በዌምብሌይ ስለሚደረግ የቴንሃህ የተሻሻለው፣ የተጠበቀው፣ ክፍተቶችን የሸፈነው ዩናይትድ የመጀመሪያ ፈተና ይጠብቀዋል። እንግዲህ ዩናይትድ ልክ እንዳለፉት እንደ 2ቱ ዓመታት የአርሰናል መሻሻል፣ የአርሰናል ዳግም መገንባት በኋላ ለደጋፊዎች ብቻ ሳይሆን ለተመልካቾችም የሚያጓጓ ዩናይትድ እንደሚሆን ይጠበቃል። ፈጣን ስፖርትን የተከታተላችሁት ክቡራን ተመልካቾቻችን፣ ለቻናሉ አዲስ ከሆናችሁ ቻናላችን subscribe አድርጉ። ሌሎች ፈጣን ስፖርታዊ መረጃዎችን የምታገኙበት ቻናል ነው። Share፣ like እና comment አይዘንጋ። መልካም ጊዜ።